ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ በሆስፒታል፣ በገበያ፣ በትምህርት ቤት፣ በስራ ቦታ፣ በተለያየ ቦታ ላላችሁ ሁሉ ከክርስቶስ የሆነው ሰላም ከእናንተ ጋር ይሁን። ያው ቃል በገባሁት መሰረት ዛሬ ምዕራፍ 13ን፣ የሐዋርያት ስራን ምዕራፍ 13ን ከ1 እስከ 20 እናያለን። ረዘም ያለ ክፍል ስለሆነ በሁለት ከፍየዋለሁ። የሚቀጥለውም ሳምንት የእግዚአብሔር ፈቃድ ቢሆን የምናየው የዚህን ግማሽ ክፍል ነው ማለት ነው። እዛ በገባኝ መጠን ደግሞ እገልጻለሁ ማለት ነው። አብራችሁኝ ቆዩ።
የሐዋርያት ሥራ ምዕራፍ 13። በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስም ባለምዋል ምናሔ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቱአቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኵራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርግዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጐማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኵር ብሎ ሲመለከተው፣ አንተ ተንኰል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዡ የተደረገውን ባየ ጊዜ ከጌታ ትምህርት የተነሣ ተገርሞ አመነ። ጳውሎስም ከጓደኞቹ ጋር ከጳፉ ተነሥቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጌን አልፈው የጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኵራብ ገብተው ተቀመጡ። ሕግና ነቢያትም ከተነበቡ በኋላ የምኵራብ አለቆች ወንድሞች ሆይ፣ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሣና በእጁ ጠቅሶ እንዲህ አለ። የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው፣ ከፍ ባለችውም ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓንም አገር ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው።
እሺ፣ ለቃሉ የእግዚአብሔር ስም ዘወትር እየተመሰገነ ይሁን። ያው ከመጽሐፍ ቅዱስ ላይ አብረን ሰምተነዋል። ምንድን ነው የሆነው? ከ1 እስከ 3 ድረስ የሚያሳየው ሐዋርያቶቹ በርናባስና ሳኦል ለተለዩበት ዓላማ፣ መንፈስ ቅዱስ ለለያቸው ዓላማ እንዲለዩለት፣ ለመረጥኳቸው ዓላማ ለዩልኝ ብሎ አለ። ተጾመ፣ ተጸለየ፣ እጅ ተደርጎ ተጸለየባቸው። እንደ ዘመቻ እንደሚሄድ ነው ማለት ነው። ቃሉን ሊናገሩ ሊሄዱ ስለሆነ መንፈስ ቅዱስ ይለዩልኝ ስላለ ተለይተው ለዚህ አገልግሎት እጅ ተጭኖ ተጸለየላቸው። ከዛም ሄደው ወንጌልን በየቦታው ሊሰብኩ ሕዝብን ሊያንጹ ወጡ ማለት ነው። እንደሱ ሲሄዱ አንድ ነገር ገጠማቸው። እነሱ በመንፈስ ቅዱስ ተሞልተው ሄዱ። በተለያየ ከተማ ላይ የእግዚአብሔርን ቃል ሊሰብኩ ሕዝቡን ሊያንጹ በይሁዳ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። አገልጋይ ዮሐንስ የሚባል ነበረ። እነሱ ወንጌልን ይሰብኩ ነበረ። ባርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ ሰው የአይሁዳዊ ሰው አገኙ። እርሱም ብቻውን አልነበረም። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ።
ይህም በርናባስና ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ማን? አገረ ገዡ የእግዚአብሔርን ቃል ሊሰማ ፈለገ። ነገር ግን ጠንቋዩ ግን አልማስ ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው፣ ነቢያቶችን ተቃወማቸው። ምክንያቱም እሱ ሐሰተኛ ነቢይ ነው፣ ጠንቋይ ነው። ከእግዚአብሔር አሰራርና ከእግዚአብሔር ስራ ጋር ስራው ስለማይገናኝ ይሄ ሰው፣ ይሄ በሳል የሆነ ሰው ወደ እግዚአብሔር ቃል እንዳይመጣ እንቅፋት ለመሆን፣ ለመረበሽና እነሱን እንዳይሰማ ለማድረግ ተቃወማቸው። ነገር ግን ጳውሎስ የተባለው ሳኦል ግን በመንፈስ ቅዱስ ተሞልቶ አተኩሮ አይኑን አየው። አተኩሮ ሲያየው፣ ሲመለከተው እንዲህ አለው፣ አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዳቢሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍም? ይህንን ሲያመሳስለው ትንቢተ ሆሴዕ ምዕራፍ 14 ቁጥር 9 ላይ እንዲህ ይላል፣ ይህንን ነገር የሚያስተውል ጠቢብ የሚያውቃትም አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል። አሁን ይሄ ሐሰተኛ ነቢይ ሊወድቅበት ነው በቃሉ። እነ ጳውሎስ ግን ይጸድቁበታል፣ ይሄዱበታል። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይም እንዲህ ይላል፣ እናንተ ከአባታችሁ ከዳቢሎስ ናችሁ። ማንን ነው እንዲህ የሚለው? ጠንቋዩን ነው። ለጠንቋዩ ያመሳሰለው ክፍል ነው። ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። ማንን? ክፋትን፣ ማሳሳትን፣ ሰዎች እንዳያምኑ ማድረግን፣ ተመሳሳይ ነገር ማቅረብን፣ ከእግዚአብሔር ሐሳብ መለየትን ማለት ነው። እርሱ ከመጀመሪያ ነፍሰ ገዳይ ነበረ። ማ? ዳቢሎስ፣ ሰይጣን፣ እርኩስ መንፈስ ማለት ነው። እውነትም በእርሱ ስለሌለ በእውነት አልቆመም። እውነት እሱ ጋር የለም፣ ስለ እውነትም ቆሞ አያውቅም። ሐሰትን ሲናገር ይላል መጽሐፍ ቅዱስ ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነው ይለዋል ነውና። አሁንም እነሆ ይላል ጳውሎስ የጌታ እጅ ባንተ ላይ ናት ይለዋል ጠንቋዩን። እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ረገመው ማለት ነው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። አሁን በአሁን ሰዓት፣ አሁን ባለንበት ሰዓት የእግዚአብሔርን ትምህርት የወንጌሉን ቃል የሚያጣምም ሰው ቢገኝ፣ አንደኛ ነገር የእግዚአብሔርን ቃል እና የእግዚአብሔርን የሆነውን ነገር ወደ ፈለገው ነገር አድርጎ ሊያጣምም የሚፈልግ ሰው ብቻውን አይደለም። ግን ወዲያውኑ እግዚአብሔር እንደ ጥንት እንደዚህ ፈርድ እንደነበረው እንዲህ ሊያጣምም የተነሳው ሰው አይኑ ጥፍት ቢል ሌሎቹ አጣማሚ ነው ማለት ነው ብለው አውቀውት ወደ እግዚአብሔር ቃል ሙሉ በሙሉ መመለስ የሚቻልበት ይሆን ነበረ። ይሄንን ዝም ብሎ በሐሳቤ ምነው አሁን በእኛ ሰዓት በሆነ እውነት የእግዚአብሔርን ቃል ሰዎች እንዲና እንዲያርገው ሊያጣምሙ ሲፈልጉ ማየት ቢሳናቸው እና አይነ ስውር ቢሆኑ የሚማሩ ሰዎች አሃ ይሄ ሰውዬ ትክክል አይደለም፣ ይኸው ፈረደበት ሊያጭበረብረን ሲል ወይንም እንዲህ ሊያደርግ ሲል ይሉ ነበረና ይህንን ተመኘሁኝ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። አያቸው፣ ለአገረ ገዢው ምስክር ሆነለት። የጥፋት ነገር አነሳ። የእግዚአብሔር እጅ ባንተ ላይ ናት አለው ጳውሎስ። ዓይንህም ትጠፋለች፣ ብርሃን አታይም፣ ፀሐይን አታይም አለው። ዓይኑ ታወረ፣ መሪም ፈለገ። ይሄንን አገረ ገዢው ቁጭ ብሎ ያይ ነበረና ትልቅ ምስክርነት ሆነ። እንዲያምንም ረዳው ማለት ነው። አመነ። ከዛ ጳውሎስም ወደ ተለያየ ሀገር ሄደ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ። ሕግንና ነቢያት ከተነበቡ በኋላ የምኩራብ አለቆች እነ ሳውልን ማለት ነው፣ እነ ጳውሎስን እና በርናባስን ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ምክንያቱም ለሕዝቡ የሚጠቅም ነገር የሚናገር ሰው ያው ሕዝብ ሲታነጽ ለሀገር፣ ለሰፈር፣ ለጎረቤት ጥሩ ነውና ኑ እስቲ የሚያንጽ ነገር ካላችሁ ተናገሩ አሏቸው። ከዛ ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ። የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ።
የእስራኤል ሰዎች ሁሉንም ነው። እግዚአብሔርን የምትፈሩ ደግሞ የተመረጡትን ነው። ከዛ ማለት እግዚአብሔርን የማይፈራ ሊኖር ይችላል። ይህንን ቃል ስሙ አላቸው። የዚህ የእስራኤል ሕዝብ አምላክ የእናንተ አምላክ ማለት ነው፣ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። በእንግድነት ነው የሄዱት፣ የሚያውቁት ሀገር አይደለም። ሕዝቡ ግን ከፍ ከፍ አደረጋቸው። ከፍ ባለችውም ክንዱ ከዚያ አወጣቸው። በሱ ኃይል ማለት ነው፣ በእነሱ ጥበብና እውቀት ሳይሆን። ዘጸአት ምዕራፍ 6 ቁጥር 6 እና 7 እንዲህ ይላል። ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣችኋለሁ፣ ከተገዥነታችሁም አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ። በክንዱ ከፍ ከፍ አደረጋቸው አለ። እዚህም ጋር ደግሞ በታላቅ ፍርድ እታደጋቸዋለሁ አላቸው። ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላክ እንደሆንኩ ታውቃላችሁ ይላል። ይሄ ሌላ ቦታ ላይ እየተጻፈ ነው። 18ኛው ላይ ስንሄድ በበረሃም 40 ዓመት ያህል መገባቸው። በበረሃ ሲሄዱ አልሰሩም፣ አልፈተሉም፣ አላጨዱም፣ አልሸጡም፣ አልለወጡም። እየመገባቸው ጫማቸው ሳያልቅባቸው የሚፈልጉት ሀገር ሄደው ከባርነት ነፃ አውጥቷቸዋል። እዚህ እነ ጳውሎስ መንፈስ ቅዱስ ለዚህ አገልግሎት ለዩልኝ ተብለው የተለዩ ሰዎች ናቸው ማለት ነው። እና ዛሬ እዚህ ጋር እናበቃለን። የሚቀጥለውን ክፍል በሚቀጥለው ሳምንት ይዤላችሁ ቀርባለሁኝ። ላስተማረን፣ ለመከረን፣ ለገሰጸን ለአምላካችን ለጌታችን ለመታመኛችን ለኢየሱስ ክርስቶስ ክብርና ምስጋና አምልኮና ስግደት ለሱ ይሁን። አብራችሁኝ ስለቆያችሁ አመሰግናለሁ። በሚቀጥለው ሳምንት እስካያችሁ ድረስ ሰላም ቆዩኝ።